ትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ የጥናታችን ክፍል ከመጽሐፍ ቅዱሳችን የዮሐንስ ወንጌልን እያጠናን ቆይተን 12ኛው ክፍል ላይ ደርሰናል። በዮሐንስ ወንጌል ውስጥ ያሉትን ዋና ዋና ጭብጦች እየዳሰስን በዚህኛው የጥናታችን ክፍል ደግሞ የክብር ሰዓት መስቀሉና ትንሣኤ በሚል ርዕስ በወንጌሉ የሰፈረልንን የምናጠና ይሆናል። ከዚያ በፊት ግን ምናልባት የቀደሙትን ክፍሎች ያላያችሁ እንድታዩ በመጋበዝ እንደዚሁም የእግዚአብሔር መንፈስ ደግሞ እንዲመራን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በአንተ ብርታትና ኃይል ተጎብኝተን ደግሞም ቃልህን ለምናጠናበት ለዚህ ዕድል ስላበቃህን ተመስገን። አሁንም አንተ አስተማሪያችን እንድትሆንልን ጌታ ሆይ በነገር ሁሉ አንተ ወደ እውነት እንድትመራን እውነት በሆንከው በአንተ ላይ ሕይወታችንን ደግሞ እንድንመሰርት አንተንም በልባችን ዙፋን ላይ እንድናነግስ እንድትረዳን እንጸልያለን። በተለይም ለእኛ ስትል የከፈልከውን ድንቅና ታላቅ መስዋዕትነት ደግሞ እንድናስተውል ዓይኖቻችንን ክፈትልን። በአንተም በሆነልን ነገር በዘላለማዊ ሕይወት ከአንተ ጋር ለዘላለም እንድንኖር በእምነት እስከ መጨረሻ ጸንተን እንድንቆም እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ስፍራ እንደምንመለከተው የክብር ሰዓት ይላል መሪ ጥቅሳችን በዮሐንስ ወንጌል 18:37 ላይ ጲላጦስ ጌታችን ኢየሱስ ክርስቶስን የጠየቀው ጥያቄ ይሆናል። እንግዲህ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር፣ ስለዚህ እውነት መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል ብሎ መለሰለት። እንግዲህ በጌታ እራት ላይ ቀደም ብለን ባየነው ጌታችን ኢየሱስ እንዲህ በማለት ጸልዮ ነበረ። በተለይ በመጨረሻ በዛ በጸሎት ስፍራው ሄዶ አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ ልጅህን አክብረው በማለት የጸለየበትን ጸሎት እናስታውሳለን። ታዲያ እዚህ ላይ ቆም ብለን የምንጠይቀው ጥያቄ ኢየሱስ የተናገረው ምን አይነት ክብርን ነው ብለን እንጠይቃለን። በሞቱና በትንሣኤው ያለውን ክብር እንደሆነም ደግሞ እንረዳለን። ምክንያቱም ሰዓቱ ደርሷል፣ ልጅህን ያከብር ዘንድ ልጅህን አክብረው በሚልበት ጊዜ የደረሰው ሰዓት ምንድን ነው? ጌታችን ስለምን ሰዓት ነው የተናገረው ካለን ከዚያ በኋላ ተላልፎ በሚሰጥበት ጊዜ እንደዚሁም ደግሞ በመስቀል ላይ መስዋዕታዊ ሞት በሚሞትበት ጊዜ እንደዚሁም ከዚያ ሞት ተነስቶ ደግሞ በክብር በሚገለጥበት ጊዜ የሚሆነውን ክብር እየተናገረ ነበር። ጥፋት የሌለበት ጌታ ነበር እርሱ። በተደጋጋሚ ጥፋት እንደሌለበት ቢመሰከርበት ወይም ቢመሰከርለትም ግን እንደ ጥፋተኛ ተፈረደበት። ንጉስነቱ ቢታወጅም ሞቱ ግን እንደ ወንጀለኛ ሆነ። የመቃብሩን ደጃፍ በድንጋይ ቢዘጉበትም የዘላለም ደጆች ለዚህ ለክብር ንጉሥ እንደተከፈቱለት ደግሞ እናነባለን በመዝሙር 24 ከቁጥር 7 እስከ 10። ስለዚህ ሁለት አይነት ንጽጽር ነው እዚህ ጋር የምንመለከተው። እንደ ወንጀለኛ ሲቆጠር ግን ጥፋት የሌለበት ንጉሥ ቢሆንም እንደ ወንጀለኛ የተቆጠረ፣ መቃብር ደጃፍ የተዘጋበት ግን የሰማይ የክብር ደጆች የተከፈቱለት ጌታችን ኢየሱስ ክርስቶስ ነው። እንግዲህ በዮሐንስ ወንጌል ምዕራፍ 18 እንደዚሁም 19 ላይ ያለውን ሐሳብ ስንዳስስ የሚከተለውን አስተዋጽኦ እንከተላለን። በመጀመሪያ ከክብር በፊት ያሉ እርምጃዎችን እናያለን። ጲላጦስ እንዴት እውነትን እንደተወ ከዮሐንስ ወንጌል 18 ከ28 እስከ 38፣ ቀጥሎ ደግሞ እነሆ በማለት ደግሞ ጌታችን ኢየሱስ ክርስቶስን ሲያስተዋውቀው እናያለን። በዮሐንስ ወንጌል 18 ከ38 እስከ ምዕራፍ 19 ቁጥር 5። በመቀጠል ደግሞ የመስቀሉን ክብር ስለተሰቀለው ጌታ የምንመለከት ይሆናል፣ የተሰቀለው ንጉሥ። በመጨረሻ ደግሞ የትንሣኤውን ክብር በተመለከተ ከምዕራፍ 20 ላይ ማመንና ማየትን እንደዚሁም ደግሞ የማርያም ተልእኮን እናያለን። ይህን አስተዋጽኦ በመከተል ጥናታችንን እንቀጥላለን። በመጀመሪያ እንግዲህ ከክብር በፊት ያሉትን እርምጃዎች እንመልከት። ጌታችን ኢየሱስ ክርስቶስ ተላልፎ ተሰጥቶ ታስሮ በፍርድ ፊት ሲቆም የሆነውን ነው። በተለይም በጲላጦስ ፊት በቀረበ ጊዜ የሆነውን ከዮሐንስ ወንጌል ምዕራፍ 18 ላይ ሄደን ማንበብ እንችላለን። በዚህ ክፍል ላይ ጲላጦስ በኢየሱስ ላይ ለመፍረድ ራሱን ሊጠብቅ እንደሞከረ ነው የምንመለከተው። ምክንያቱም በሐዋርያት ሥራ በዮሐንስ ወንጌል ምዕራፍ 18 ከቁጥር 28 ጀምሮ ያለውን ስንመለከት ሳለ እንዲህ እናነበዋለን። ቁጥር 28፣ አይሁድም ኢየሱስን ከቀያፋ ወደ ሮማዊው ገዢ ግቢ ይዘውት ሄዱ። ጊዜውም ማለዳ ነበር። አይሁድም ፋሲካን መብላት እንዲችሉ ላለመርከስ ወደ ገዢው ግቢ አልገቡም። ስለዚህ ይላል ቁጥር 29 ላይ፣ ጲላጦስ ወደ እነርሱ ወጥቶ በዚህ ሰው ላይ የምታቀርቡት ክስ ምንድን ነው ብሎ ጠየቃቸው። እነርሱም ይህ ሰው ወንጀለኛ ባይሆን ኖሮ አንተ ፊት ባላቀረብነውም ነበር ብለው መለሱለት። ጲላጦስም እናንተ የራሳችሁ ወስዳችሁ በሕጋችሁ መሰረት ፍረዱበት አላቸው። አይሁድም እኛማ በማንም ላይ የሞት ፍርድ ለመፍረድ መብት የለንም፣ ይህ የሆነው በምን አይነት ሞት እንደሚሞት ለማመልከት ሲል ኢየሱስ የተናገረው ቃል እንዲፈጸም ነው ይላል። በእርግጥም እንግዲህ እዚህ ጋር እንደምንመለከተው ጲላጦስ ወዲያውኑ የመጣለትን ወንጀለኛ ተብሎ የተከሰሰውን ኢየሱስን ቶሎ በእጁ አስገብቶ ሊፈርድ አልቸኮለም። ለምን እኔ ጋር መጣችሁት? ለምን እናንተስ አትፈርዱም? እዛው በራሳችሁ ሕግ ለምን አትጨርሱም? ሲላቸው ነው የምናየው። ጲላጦስ ከኢየሱስ ጋር በአንዳንድ ጥያቄዎች ዙሪያ ከዛ በኋላ አስገራሚ ውይይትን አድርጎ እንደነበር ደግሞ እንመለከታለን። ቀጥለን ስናነብ ከቁጥር 33 ጀምሮ ጲላጦስ ወደ ግቢው ተመልሶ ይላል ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን ብሎ ጠየቀው ይላል። እንግዲህ የሚገርም ጥያቄ ነው። አንተ የአይሁድ ንጉሥ ነህ ብሎ ጠየቀው። ከዛም ጌታችን ኢየሱስ ክርስቶስ ቀጥሎ ሲመልስለት የተናገረው እኔ የአይሁድ ንጉሥ ነህን ብሎ ላቀረበለት ጥያቄ ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ የነገሩህን ሲል እንደመለሰለት እንመለከታለን። አንተ የምትለው ይህ ከራስህ ነው ወይስ ሌሎች ስለ እኔ ነገሩ ነው? በመቀጠልም እንግዲህ ጲላጦስ ሲመልስለት እኔ አይሁዳዊ ነኝን ብሎ ደግሞ ይመልስለታል። ወደ እኔ የላኩ የራስህ ወገኖችና የካህናት አለቆች ናቸው፣ ለመሆኑ ምን አድርገ ነው ብሎ ደግሞ እንደገና ሲጠይቀው እንመለከታለን። አሁንም ጥያቄው ይቀጥልና ጌታችን ኢየሱስ ክርስቶስ ሲመልስ የእኔ መንግሥት ከዚህ ዓለም አይደለም ይለዋል። ቢሆንማ ኖሮ አይሁድ እንዳይዙኝ አገልጋዮቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም በማለት ይመልስለታል። አሁንም ጲላጦስ ደግሞ መልሶ እንዲህ ብሎ ይጠይቀዋል። ጲላጦስ ታዲያ ንጉሥ ነህ ማለት ነው አለው። ምክንያቱም ጌታችን ኢየሱስ ክርስቶስ መንግስቴ እያለ ሲናገር ስላደመጠው ነው። ንጉሥ ነህ ማለት ነዋ ብሎ ሲመልስለት ታዲያ ጌታችን ኢየሱስ ክርስቶስ ደግሞ እንዲህ በማለት ለሱ ጥያቄ መልስ ይሰጣል። ኢየሱስም እኔ ንጉሥ እንደሆንሁ መናገርህ ትክክል ነው። የተወለድሁት ወደዚህ ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል በማለት ጌታችን ኢየሱስ ክርስቶስ ይናገራል። ያን ጊዜ ነው እንግዲህ ጲላጦስ የመጨረሻውን ጥያቄ ጠየቀ። ምን ብሎ ነበር የጠየቀው? እውነት ምንድን ነው አለው። ከዛ ግን እንዲህ ይላል፣ ይህን ከተናገረ በኋላ እንደገና ወደ አይሁድ ወጥቶ እንዲህ አላቸው፣ እኔ የሚያስከስስ በደል አላገኘሁበትም በማለት ሲናገር እንመለከታለን። ይገርማል። እውነት ምንድን ነው ብሎ ጲላጦስ ጠየቀ። ግን ቆም ብሎ ለመስማት ለዛ እውነት ምንድን ነው ለሚለው ጥያቄ ጌታችን ኢየሱስ ክርስቶስ መልስ እንዲሰጠው ግን እንዳልጠበቀ እንመለከታለን። በእርግጥም የሚያሳዝን ነው። እውነትን ይህን ያክል ቢቀርበውም ሊያደምጠው ግን አልወደደም። ጲላጦስ እውነት ምንድን ነው ለሚለው ጥያቄ ትክክለኛ መልስ ሊሰጠው ወደሚችል እውነት ወደ ሆነው ወደ ራሱ ወደ ክርስቶስ ኢየሱስ ተጠግቶ ነበር። ጥያቄውን ጠየቀ፣ ግን ሊያደምጠው አልወደደም። በአዳኙ ላይ ጀርባውን እንዲያዞር ያደረገው ምንድን ነበር? ለምንድን ነው ከዛ ይህን ጥያቄ ጠይቆ መልስ ሳያገኝ ወጥቶ ከከሳሾቹ ጋር ለመነጋገር የፈለገው? ጀርባውን ያዞርበት ለምንድን ነው? ስለ አይሁድ የነበረው አመለካከት ይሆን? የነበረውን ስልጣንና ቦታ የማጣት ፍራቻ ይሆን? የሕዝቡ ግፊትስ ሲሆን? ጲላጦስ ያጠፋው ጥፋት በእኛም እንዳይሆን ምን አይነት የውሳኔ ሂደቶችን መከተል አለብን ብለን ራሳችንን ቆም ብለን ልንጠይቅ ይገባል። ጲላጦስ እውነትን ለማወቅ፣ እውነትን ለመቀበል፣ በእውነትም ደግሞ ለመሄድና እውነት የሚሰጠውን ዘላለማዊ ሕይወት ለማግኘት እድሉ ነበረው። ነገር ግን ያን ለማድረግ አልወደደም። ፈራ። ፍራቻ ያዘው። ስልጣኑን እንዳያጣ ፍራቻ እንደያዘው እንመለከታለን። ይህ የሚያሳዝን እውነት ነው። ጠየቀ ትክክለኛውን ጥያቄ፣ መልስ ሊሰጠው የሚችለውንም ጌታ አጠገቡ አቁሞ ነበር፣ ግን ያንን ለመቀበል አልወደደም። ዛሬም እኛም ትክክለኛውን መንገድ እያወቅን፣ ትክክለኛውን ጥያቄ መጠየቅ እየቻለን፣ ነገር ግን በትክክለኛው እውቀት በዚያ ለመሄድ ያንን ደግሞ የራሳችን ለማድረግ እንዳንችል ያደረጉን ነገሮች ምን ይሆኑ? ፍራቻ ይኖረን ይሆን? ምናልባት በሰው መጠላት፣ በሰው መገፋት፣ በሰው ዘንድ ያለን ክብር መቀነስ፣ ሌሎች ሌሎች ነገሮች እውነትን አውቀን እውነቱን እንዳንከተል እንቅፋት ሆነውብን ይሆን? ይህ የጲላጦስ ታሪክ ለእኛ ትልቅ ትምህርት ይሰጠናል። በእውነት ወደ እውነት ወደ ሕይወት ይህን ያህል ተጠግቶ ጲላጦስ እውነትን ግን ሊያገኝ አልቻለም። መጽሐፍ ቅዱስ ሲናገር እውነትን ግዛት እንጂ አትሽጣት ይላል። በዚህ ቦታ ግን ጲላጦስ ያደረገው ነገር ቢኖር እውነትን የራሱ ከማድረግ ይልቅ አሳልፎ እንደሰጠ እናያለን። ይህም ብቻ አይደለም። በመቀጠል ያደረገውን ደግሞ በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ የእሾህ አክሊል ደፍቶ ሐምራዊ ልብስ ለብሶ ወደ ውጭ ወጣ ይለናል ዮሐንስ ወንጌል ምዕራፍ 19 ቁጥር 5 ላይ። ጲላጦስም እነሆ ሰውየው ሲላቸው እንመለከታለን። ጥፋት የሌለበት ሰው ነው ብሎ አውጆ ነበር። እንግዲህ ይህንን ቃለ መጠይቅ ካደረገለት በኋላ እኔ የሚያስከስስ በደል አላገኘሁበትም ብሎ ነበር። ነገር ግን ያደረገውን በምንመለከትበት ጊዜ አስገረፈው። ጥፋት የሌለበትን ሰው እንዲገረፍ አዘዘ። ጲላጦስ ኢየሱስን ወስዶ ይላል በዮሐንስ ወንጌል 19 ቁጥር 1 ላይ አስገረፈው። ወታደሮቹም የእሾህ አክሊል ጎንጉነው በራሱ ላይ ያደረጉ፣ ሐምራዊ ልብስ አለበሱት። እየተመላለሱም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ በጥፊ ይመቱት ነበር ይላል። ይህ የሚያሳዝን ነው። ይህን ያስደረገበት ጲላጦስ ነበረ። ከዚያም ሁኔታውን አይተው ይለቁታል ብሎ በማሰብ በሕዝቡ ፊት እንደገና ይህንን አይነት በደል ከፈጸመበት በኋላ እንደገና ደግሞ በሕዝቡ ፊት አቆመው። ይህንን ምን አለ? መጀመሪያ ጠይቋቸው ነበር። ምዕራፍ 18 መጨረሻ ላይ ደን ስናነብሳለ በቃ በደል አላገኘሁበትም ካለ በኋላ ሳያስገርፈው ገና ምንም ሳያደርግ ወደ ውጭ አወጣና እንግዲህ በደንቡ መሰረት ብሏቸው ነበረ። በዚህ በበዓል ሰሞን አንድ ወንጀለኛን መልቀቅ ይቻላል፣ ይህ ልማድ አላችሁ። ስለዚህ የአይሁድን ንጉሥ እንድፈታላችሁ ትፈልጋላችሁን ብሏቸው ነበር። እነርሱ ግን የለም እርሱን አይደለም በርባንን ፍታልን እያሉ፣ በርባን ግን ወንበዴ ነበር ይላል የእግዚአብሔር ቃል። ወንበዴውን መረጡ ከጌታችን ይልቅ። ከዛ በኋላ ነው እንግዲህ አስገርፎ ሐምራዊ ልብስ አልብሶ የእሾህ ጉንጉን ላዩ ላይ አድርጎ እንደገና ደግሞ ጠየቃቸው። የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ወታደሮቹ ካፌዙበት በኋላ ጲላጦስ እንደገና ወደ ውጭ አውጥቶ እንግዲህ ወደ እናንተ ያወጣሁት ለክስ የሚያደርስ ወንጀል እንዳላገኘሁበት እንድታውቁ ነው አላቸው። ኢየሱስም የእሾህን አክሊል ደፍቶ ሐምራዊ ልብስ ለብሶ ወጣ። ጲላጦስም እነሆ ሰውየው አላቸው። እንግዲህ እነሆ ሰውየው ብሎ ሲያቀርባቸው ይህን ምስኪን የቆሰለ ንጉሥ እዩ፣ እርሱን መስቀል ተገቢ ነውን እያለ እየጠየቃቸው ነው። ይልቁንስ እንዲሄድ ልልቀቀው ወይ እንልቀቀው እያለ እየጠየቃቸው እንዳለ ልናስብ እንችላለን። ጲላጦስ ሳያውቅ ትልቅ እውነታን ነበር የተናገረው። በፊቱ ቆሞ ያለው ዘላለማዊው ቃል ስጋን በመልበስ ሰው ሆኖ እንደነበረ እያወጀ ነበር። ምክንያቱም እነሆ ሰውየው ሲላቸው አስቀድሞ በአጥማቂው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ተነግሮለት ነበር። አሁን ደግሞ ጲላጦስ እነሆ ሰውየው አላቸው። በእርግጥም የእኛን ኃጢአት የበደል ቅጣታችንን ሁሉ የሚሸከም ሆኖ የቆመበትን ትዕይንት እናያለን። ተገርፎ የእሾህ አክሊል በላዩ ላይ ተጭኖበት፣ ያ እሾህ ከየት መጣ ያለን እንደሆነ እሾህ የመጣበት የመጀመሪያ ክስተት ከኃጢአት መግባት ተከትሎ እንደሆነ እናነባለን በዘፍጥረት ምዕራፍ 3 ላይ። እሾህና አሜከላ በእግዚአብሔር የመጀመሪያ ፍጥረት ውስጥ አልነበረም። ነገር ግን በኃጢአት ምክንያት ምድር እሾህ የምታበቅል ሆነች። ያንን እሾህ ነው እንግዲህ የኃጢአትን ውጤት የሆነው መዘዝ የሆነው ይዞ በጭንቅላቱ ላይ አጥልቆ የቆመው ጌታችን የኃጢአታችን የበደላችን ተሸካሚ ሆኖ እነሆ ሰውየው አላቸው። ሰውየው ይሄ ፍጹም አምላክ ይሄ ፍጹም ንጉሥ እነሆ ሰውየው ተብሎ ተጠራ። ምክንያቱም የእኛን ሥጋ ለብሶ ነበርና። እንግዲህ ሳያውቀው መጥምቁ ዮሐንስ የተጠቀመውን ይህንኑ ቃል ነበር የተጠቀመው። እነሆ አለ፣ ተመልከቱ አለ። እርሱ ሳያውቀው የእስራኤልን ንጉሥ የእግዚአብሔርን በግ የሚሰዋውን የእግዚአብሔርን ልጅ አመላከተ። በእርግጥም ጌታችን ኢየሱስ ክርስቶስ ይህ ነበር የእርሱ ተልእኮ። ለዚህ ተወለድኩ፣ ለዚህ መጣሁ ብሎ የተናገረው። ታዲያ የሚገርመው እዚህ ታሪክ ላይ የምናየው ጲላጦስ አረማዊ የተባለው ሰው፣ የእግዚአብሔር የኪዳን ሕዝብ አካል ያልሆነው፣ ኢየሱስን ነፃ ለማውጣት እንደዚህ ሲታገል የእግዚአብሔር ሕዝብ የሃይማኖት አለቆች ለአሕዛብና ለአይሁድ መዳን የሚሰጠውን ለማጥፋት እንዴት እንደታገሉ ስናይ ይገርማል። እንዴት የሚያሰቅቅ፣ የሚያሳዝን፣ የሚያስፈራ ታሪክ ነው። እውቀት ያላቸው እሱን ሊያጠፉ ሲሞክሩ እውቀታቸው ከእንደዚህ አይነት ነገር እንዳልቆጠባቸው ስናይ ያሳዝናል። እንግዲህ እዚህ ላይ ደግሞ የምናየው ሌላ እጅግ ልንጠነቀቅበት የሚገባ ነገር ነው። አስቀድመን ከጲላጦስ ያየነው ላመነበት እውነት፣ እውነትን ለማወቅ በዛ ባመነበት እውነት ለመቆም ሲፈራ ነው የምንመለከተው። ገብቶታል፣ ተናግሯል። በዚህ ሰው ላይ ወንጀል አላገኘሁበትም ብሏል። እንግዲህ ይህንን ካወቀ በኋላ በዛ ላይ በድፍረት ለመቆምና ሊያደርግ የተገባውን ትክክለኛ ነገር ለማድረግ ፍርሃት እንዴት እንዳጠረው አይተናል። ይህ አጉል ወጥመድ ነው። ሌላው ደግሞ እነዚህ የሃይማኖት መምህራን እነሱ ደግሞ እናውቃለን ባዮች፣ ነገር ግን በቅናት ተነሳስተው ዓይናቸው ታውሮባቸው እንዴት ወደዚህ ጌታ ሊመጡ እንዳልቻሉ እንመለከታለን። በትክክል ትክክለኛውን መረዳት ያላገኙ በራሳቸው ወግና ስርዓት ተተብትበው በዚያ መንገድ ሄደው የሕይወትን ጌታ እናውቀዋለን የሚሉትን አምላክ እንዴት አድርገው አሳልፈው እንደሰጡት እንዲጠፋ እንዲሰቀልም እንደፈለጉ እንመለከታለን። ስለዚህ ራሳችንን ልንፈትሽ ይገባል። እውቀታችን ምን ይመስላል? ምናልባት እውነቱን አውቀን በፍርሃት የተያዝንን ወይስ የተዛባ እውነትን እናውቃለን በሚል አመለካከት ውስጥ ሆነን ራሳችንን እያታለልን ነገር ግን ስተን ተሳስተን ሌሎችን አሳስተን መጨረሻም ደግሞ ወደ ጥፋት ራሳችንን እየጨመርን ይሆን? ይህ በጌታችን በኢየሱስ ክርስቶስ ስቅላት ዙሪያ ያለውን ነገር ስንመለከት ራሳችንን እንድናይ የሚጋብዘን መሰረታዊ እውነት ነው። እንግዲህ ከዚህ በኋላ ወደ መስቀሉ ክብር ትኩረታችንን እናደርጋለን። ጌታችን ኢየሱስ ክርስቶስ የተሰቀለው ንጉሥ ሆኖ እናገኘዋለን። በእርግጥም ጌታችን በተሰቀለበት ጊዜ ጲላጦስ በአይሁድ ንጉሥ ላይ እንዲፈርድ በጣም ግፊት ተደረገበት። ግን በአይሁድ ንጉሥ ላይ እንደፈረደው እንዲያምን ያደረገው መንፈስ ቅዱስ ነበር። የጻፍኩትን ጽፌአለሁ ብሎ መለሰላቸው። ምክንያቱም በዮሐንስ ወንጌል ምዕራፍ 19 ከቁጥር 19 እስከ 22 ላይ ሄደን በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ በመስቀሉ አናት ላይ የተጻፈው ጽሕፈት ነበር። ዮሐንስ ወንጌል 19:19 ላይ እናገኘዋለን። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ ያኖረው ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። በዚህም ደግሞ እንደተበሳጩ እንዴት እንደዚህ ብሎ ይጽፋል ብለው ወደ እርሱ እንደገና ለክስ እንደመጡ እንመለከታለን። ኢየሱስ የተሰቀለበት ቦታ ከከተማው አጠገብ ስለነበር ብዙዎች አይሁድ ጽሑፉን አነበቡት ይላል። ጽሑፉን በአረማይክና በላቲን በግሪክም ነበር ይልና የአይሁድ የካህናት አለቆች ጲላጦስን በመቃወም እርሱ የአይሁድ ንጉሥ ነኝ እንዳለ ጻፍ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም በቃ የጻፍኩትን ጽፌአለሁ ብሎ መለሰላቸው። ወታደሮቹ ኢየሱስን ከሰቀሉ በኋላ ከዛ በኋላ ያደረጉትን ደግሞ ቀጥለን እናነባለን። ስለዚህ በእርግጥም ኢየሱስ የአይሁድ ንጉሥ መሆኑን የሚያውጅ ጽሑፍ በመስቀሉ አናት ላይ እንደተጻፈ እንመለከታለን። ያንን እንዲቀይር እንኳን በጠየቁት ጊዜ አልቀይርም ነበር ያለው። የመለኮት ጸጋን ከመቀበል ይልቅ በስህተቱ የሕሊና ጸጸቱን መቋቋም ስላልቻለ በስደት ከቆየ በኋላ ደግሞ እንደምናውቀው ሕይወቱን እንዳጠፋ እናያለን። ይሄም ያደረገው ይሁዳ ነበረ። በመስቀሉ ፊት የኢየሱስን እናትና የማርያምን ልብ በምናይበት ጊዜ በእርሷ ደግሞ ሰይፍ እንዳለፈ እንመለከታለን። ኢየሱስ በርኅራሄ ዮሐንስ ማርያምን እንዲጠብቃትም እንዳደረገ፣ እነሆ እናትህ በማለት፣ እሷንም ደግሞ እነሆ ልጅሽ በማለት፣ ከዚያ በኋላ ዮሐንስ እንዴት ወደ ራሱ ይዟት እንደሄደ የተጻፈውንም ከዚህ ክፍል እንመለከታለን። አዎ፣ በመጨረሻ ሁሉም ነገር መጠናቀቁን አይቶ ጌታችን ኢየሱስ ክርስቶስ ስራውም ሁሉ በፍጹምነት ያለ አንዳች ስህተት እንደተፈጸመ አይቶ የመጨረሻ የተናገረው ቃል ተፈጸመ የሚል ነበር። ተፈጸመ ብሎ ከጮኸም በኋላ ነፍሱን አሳልፎ ሰጠ ይለናል። ጌታችን ኢየሱስ ክርስቶስ የመጨረሻ ካፉ ያወጣው ቃል ተፈጸመ የሚለው ነበረ። ከዚያም እንዲህ ይላል፣ ኢየሱስም ሁሉ ነገር እንደተፈጸመ አውቆ የመጽሐፍ ቃል እንዲፈጸም ተጠማሁ አለ። ከዚያም የኮመጠጠውን ወይን የሞላበት ዕቃ ተቀምጦ ነበር። እነርሱም ሰፍነግ በወይን ጠጅ ነክረው በሂሶጵ ዘንግ ወደ አፉ አቀረቡለት። ኢየሱስም ከኮምጣጤው ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ መንፈሱን አሳልፎ ሰጠ ይለናል። ጌታችን ኢየሱስ ክርስቶስ ተፈጸመ ብሎ ራሱን ሰጠ። የኢየሱስ መስዋዕትነት ፍጹም በመሆኑ የእኛ ድርሻ አንዳችም ሳንጨምርና ሳንቀንስበት መቀበል ብቻ ነው። መዳን የጸጋ ስጦታ ነው። የኢየሱስ ፍጹም መስዋዕትነት ለእኛ በቂ ነው። ትልቁ ጥያቄ ግን ምን ያህል ልንቀበለው ዝግጁዎች ነን የሚል ነው። ጌታችን ኢየሱስ ክርስቶስ ተፈጸመ በሚልበት ጊዜ በመስቀል ላይ ለእኛ ለበደላችን የሚያስፈልገውን ዋጋ ሁሉ ምንም ሳያስቀር በሙላት ከፍሎ ፈጸመ። ለዚህ ነው ለአንዴና ለመጨረሻ ጊዜ የቀረበ መስዋዕት ነው የሚለን በዕብራውያን መጽሐፍ ላይ ሄደን በምናነብበት ጊዜ። በቀደመው ስርዓት የበግ ደም በተደጋጋሚ ይፈስ ነበር። የጌታችን ኢየሱስ ክርስቶስ ደም ግን አንድ ጊዜ የፈሰሰና ደግሞም ባከናወነው ፍጹም የሆነ ተግባር ለአንዴና ለመጨረሻ ጊዜ የቀረበ መስዋዕት ነበረ። ጌታችን ተፈጸመ አለ፣ ሁሉን ጨርሶ የዕዳችንን ጽሕፈት በዚያ መስቀል ላይ ቸነከረው። ያ የጌታችን የኢየሱስ ክርስቶስ መስዋዕትነት ለእኛ ድነት የሚያስፈልገው ዋጋ ሁሉ በሙላት ተጠናቆ መከፈሉን የሚያሳይ ነው። ለዚህ ነው እንግዲህ በጸጋ ድናችኋል፣ በእናንተ ስራ አይደለም የሚለን ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ። ከእኛ የምንጨምርበት አንዳች ነገር የለም፣ ለእኛ የተተወልን ነገር የለም። ልክ የመጀመሪያውን ተፈጸመ ጌታችን በኤደን ፍጥረትን ሁሉ በፈጠረ ጊዜ ተናግሮ ነበር። እግዚአብሔር የሰራውን ስራ ሁሉ ፈጽሞ በሰባተኛው ቀን አረፈ ይለናል። ተፈጸመ ብሏል። የዛኔ አዳምና ሔዋን በተፈጸመው ነገር ላይ ነው እንግዲህ በሕይወት እንዲኖሩ እግዚአብሔር የፈጠራቸው። አዳምና ሔዋን መጥተው እግዚአብሔር በፈጠረው ነገር ላይ የሚጨምሩት ምንም ነገር አልነበረም። ፍጹም ነበር። ፍጹም አንዳች እንከን የሌለበት፣ አምላክ እንኳን የሚጨምርበት ሌላ ነገር ስለሌለ አረፈ ይላል። ልክ እንደዛው ደህንነታችንንም ጌታችን ኢየሱስ ክርስቶስ በተመሳሳይ ፍጽምና እና ሙላት እንዳከናወነው የእኛ ድርሻ እርሱ ወዳዘጋጀልን፣ ወደ ፈጸመልን በእምነት ገብተን በዚያ ማረፍ፣ ከእሱ ጋር መኖር፣ እሱ የሰጠንን ደህንነት መጠበቅና መንከባከብ፣ በእምነት ከእርሱ ጋር በመጓዝ የምናደርገው ከእርሱ ጋር የሚኖረን ፍሬያማ ሕይወት ልምምድ እንደሆነ እንመለከታለን። ስለዚህ ትልቁ ጥያቄ ባለቀ ነገር ላይ እየጨመርን ነው ወይስ የተፈጸመውን ተቀብለን ይሆን? አንድ ሰው ይላል፣ አንድ ጊዜ ያነበብኩት ታሪክ፣ ወደ አንድ ሰባኪ መጣና እንደው ለመዳን ምን ላድርግ፣ ምን ባደርግ ይሻለኛል ብሎ ይጠይቀዋል። ከዛ ያም ሰው ምን ብሎ መለሰለት? ወንድሜ በጣም አርፍደሃል፣ ረፈደብህ፣ በጣም ዘገየህ ይለዋል። ከዛ ያ ሰው በጣም ያዝንና በቃ መዳን አልችልም ማለት ነው፣ ቀደም ብዬ ብመጣ ነበር የሚሻል የነበረው ማለት ነው፣ አሁን ዘገየው፣ ከዚህ በኋላ ምንም እድል የለኝም ሲለው፣ አይ እንደሱ ማለት አይደለም፣ እኔ የምልህ ያለሁት ለመዳን ምን ማድረግ እችላለሁ፣ ምን ልጨምር እድን ዘንድ ላልከው አንተ ምንም የምትጨምረው የለም። ጌታ ኢየሱስ ክርስቶስ ሁሉን ነገር ጨርሶልሃል። ስለዚህ ዘገየ ያልኩት እርሱ ሁሉን ጨርሶ ስለፈጸመው ነው። አንተ የምትጨምረው ምንም ነገር የለም። አንተ የምታደርግበት ምንም ነገር የለም። ብቻ መቀበል ነው ብሎ መለሰለት ይላል። እና እኛም እንደዛው ነው።
ምንጨምርበት ነገር የለም። ጌታችን ሁሉን ጨርሶ ተፈጸመ ብሏል። ያንን ተቀብለን ግን በእምነት የራሳችን እንድናደርገው ጌታ ይጠራናል። እንግዲህ ጌታችን በመስቀል ብቻ ተሰቅሎ አልቀረም። የትንሣኤውንም ክብር ደግሞ እንመለከታለን። በትንሣኤ ተነስቷል ጌታችን ኢየሱስ ክርስቶስ። በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም አመነም ይለናል ዮሐንስ ወንጌል ምዕራፍ 20 ቁጥር 8 ላይ። የፀሐይ ግባት ሲቀርብ በመሞቱ ደቀ መዛሙርቱ የኢየሱስን አካል ለቀብር ማዘጋጀት አልቻሉም ነበር። በዛው በዓርብ ዕለት በተሰቀለበት ቀን የሰንበት ቅዱስ ሰዓታት ካለፉ በኋላ ግን ሴቶቹ ለመገነዝ የሚያስፈልገውን ነገር ሁሉ ይዘው ወደ ኢየሱስ እንደመጡ እንመለከታለን። በተለይ መግደላዊት ማርያም እነርሱን ልትረዳ በሌላ መንገድ በመጣች ጊዜ መቃብሩን ባዶ ሆኖ ታገኘዋለች። ጴጥሮስንና ዮሐንስን ልትነግር ሮጠች። እነርሱም ወደ መቃብሩ ቶሎ ደርሰው እንደመጡ ደግሞ ከዚሁ ክፍል እናነባለን። እንደዚህ ይላል ዮሐንስ ምዕራፍ 20 ከቁጥር 1 እስከ 6። በሳምንቱም የመጀመሪያ ቀን በማለዳ ገና ጨለማ ሳለ መግደላዊት ማርያም ወደ መቃብሩ ሄደች፣ ድንጋዩንም ከመቃብሩ ተንከባሎ አየች። ስለዚህም ወደ ስምዖን ጴጥሮስ፣ ኢየሱስ ይወደው ወደ ነበረው ሌላው ደቀ መዝሙር እየሮጠች መጣች። ጌታን ከመቃብር አውጥተው ወስደውታል፣ የት እንዳኖሩትም አናውቅም አለቻቸው። ከዚያም ጴጥሮስና ሌላው ደቀ መዝሙር መጥተው ወደ መቃብሩ ሄዱ። ሁለቱም ይሮጡ ነበር። ሌላው ደቀ መዝሙርም ይላል ጴጥሮስን ቀድሞት ከመቃብሩ ደረሰ። ጎንበስ ብሎ ወደ ውስጥ ሲመለከት በፍታው ብቻ ተቀምጦ አየ። ወደ መቃብሩ ግን አልገባም። ይከተለው የነበረው ስምዖን ጴጥሮስ ደረሰና ወደ መቃብሩ ገባ። እርሱም ከተልባ እግር የተሰራውን ከፈን አየ። እንዲሁም በኢየሱስ ራስ ላይ ተጠምጥሞ የነበረውን ጨርቅ አየ። ይህም ጨርቅ ከከፈኑ ተለይቶ እንደተጠቀለለ ነበር። ከዚያም አስቀድሞ ከመቃብሩ የደረሰው ሌላው ደቀ መዝሙር ወደ ውስጥ ገባ፣ አይቶም አመነ። ይኸውም ኢየሱስ ከሙታን መነሳት እንዳለበት ገና ከመጽሐፍት ስላልተረዱ ነበር ይለናል። እንግዲህ ዮሐንስ የተልባ እግር ልብስ መሸፈኛውን ተጣጥፎ መቀመጡን ባየ ጊዜ ይላል ኢየሱስ እንደተነሳ አመነ። እንደዚህ ባሉ ጥቃቅን ጉዳዮች ላይ ትኩረት የሚሰጥ ከኢየሱስ በቀር ማን ነው ይላል። በእውነት ጌታችን ኢየሱስ ክርስቶስ ዝም ብሎ አልነበረም ተነስቶ ሄደ የሚለው፣ ነገር ግን ምን ይላል? ይህ ጨርቅ ከከፈኑ ተለይቶ እንደተጠቀለለ ነበር ይለናል። ተጣጥፎ ተቀምጦ ነበረ፣ ተጠቅሎ ነበር። እንግዲህ ይህ የሚያሳየው ዝም ብሎ የተወሰደን ነገር ሳይሆን ነገር ግን ያንን ቦታ ልክ አንድ ሰው ከመኝታ ክፍሉ ሲወጣ አልጋውን በስነ ስርዓት አንጥፎ እንደሚወጣ ሁሉ ጌታችን ኢየሱስ ክርስቶስም የተከፈነበትን ጨርቅ ተጠቅሎ በስርዓት እንዳገኙት እንመለከታለን በዚህ ክፍል ላይ። ይህ ባዶ መቃብር የእኛም ትንሣኤ የተረጋገጠ መሆኑን የሚያሳየን ነው። ኢየሱስ ከመቃብሩ እንደወጣ እኛም በእርሱ ኃይል እንደምንነሳ ደግሞ የእግዚአብሔር ቃል ያስተምረናል። የጌታችን የኢየሱስ ክርስቶስ ትንሣኤ ለእኛ ትንሣኤ ትልቅ ዋስትና የሚሰጠን ነው። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክት ስለ ትንሣኤ ሲያስተምራቸው የኢየሱስን ትንሣኤ እንዲያስቡ የሚነግራቸው። እንደዚህ ይላል በአንደኛ ቆሮንቶስ 15 ከ16 ጀምረን ስናነብ፣ ምክንያቱም ሙታን ካልተነሱ ክርስቶስ አልተነሳም፣ ክርስቶስ ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነው ይላል። እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው ይላል። ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን፣ ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። ሞት በአንድ ሰው በኩል ወደ እንደመጣ የሙታን ትንሣኤም በአንድ ሰው በኩል ሆኗል። ሰዎች ሁሉ በአዳም እንደሚሞቱ እንደዚሁም ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ስለዚህ የጌታችን ኢየሱስ ክርስቶስ ትንሣኤ የትንሣኤ ሙታን ዋስትና ነው፣ ማረጋገጫ ነው። ሞተን እንደማንቀር ነገር ግን እንደምንነሳ የሚያመለክት ሆኖ እናገኘዋለን። በእርግጥም ማመን እና ማየት የምንችለው ከዚህ የተነሳ ነው። በመጨረሻ በዚህ የትንሣኤው ታሪክ ዙሪያ በስም ተጠቅሳና የተለያዩ እንቅስቃሴዎች ላይ የምንመለከታት መግደላዊት ማርያምን ነው። የማርያምን ተልእኮ ስንመለከት ከዚህ ክፍል በተለይ ከምዕራፍ 20 ከዮሐንስ ወንጌል ምዕራፍ 20 ላይ ከጌታችን ከኢየሱስ ክርስቶስ ጋር ከትንሣኤው በኋላ የነበራትን የንግግር ልውውጥ እናገኛለን። መግደላዊት ማርያም ከጴጥሮስና ከዮሐንስ በኋላ እንደገና ወደ መቃብሩ ስትመለስ እነርሱ ወደ ኢየሩሳሌም ሄደው እንደነበር እንመለከታለን። እሷ ነበረች መጀመሪያ አይታ ሄዳ ነገረቻቸው። መጡ እነሱ መጥተው እያለ ደግሞ እንደገና እሷ ተመለሰች። ስትመጣ ግን እያለቀሰች ነበረ። ወደ ውስጥም ስትመለከት ሁለት መላእክቶችን አየች። መላእክት መሆናቸውንም አላወቀችም ነበር። ከእነሱ ጋርም እያወራች ሳለ ደግሞ ጌታችን ኢየሱስ ክርስቶስ ራሱ በኋላዋ ቆሞ ታየዋለች። እርሷ ሲያሳስባት የነበረው የኢየሱስን አካል ማግኘት ነበር። ሰረቁት የሚል አመለካከት ነበራት። ሕመሟና እንባዋ እየሆነ ያለውን እንዳታይ ጋርዷት ነበር። ኢየሱስ ግን በስሟ ሲጠራት ያን ጊዜ ምን እየተፈጠረ መሆኑን አስተዋለች። በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 15 ጀምረን ስናነብ እርሱም አንቺ ሴት ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እሷም የአትክልቱ ቦታ ጠባቂ መስሏ ጌታዬ፣ አንተ ወስደው እንደሆነ እባክህን እንደወስደው የት እንዳኖርከው ንገረኝ አለችው። ኢየሱስም ማርያም አላት። እርሷም ወደ እርሱ ዘወር ብላ በአረማይክ ቋንቋ ረቡኒ አለችው። ትርጉሙም መምህር ሆይ ማለት ነው። በስሟ ሲጠራት ያን ጊዜ ማን እንደሆነ አወቀችው። ኢየሱስም ገና ወደ አብ ስላላረግኩ አትንኪኝ፣ ይልቁንስ ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገሪያቸው አላት ይላል። እንግዲህ ኢየሱስ ሲገለጥላት በሐሴት ተሞላች። ኢየሱስ ግን የትንሣኤውን መልካም ዜና በፍጥነት እንድታደርስ ጠየቃት። ሄደሽ ለወንድሞቼ ንገሪያቸው አላት። በእውነት ይህ ነበር የእሷ ተልእኮ። ማርያም ወዲያውኑ ኢየሱስ የሰጣትን ተልእኮ ለመፈጸም ተነሳች። ማርያምም ይላል ወደ ደቀ መዛሙርቱ መጥታ ጌታን እኮ አየሁት አለች። እርሱ ያላትንም ነገረቻቸው። ታዲያ ትልቁ ጥያቄ ለእኔና ለእናንተም ዛሬ ወገኖቼ፣ እኛንም ጌታ ተመሳሳይ ተልእኮ ሰጥቶናል። በእርሱ ለምናምን ሁሉ ሂዱና ይህንን ንገሩ። እርሱ የደህንነታችን ራስ ነው። እርሱ ተፈጸመ ብሎ የኃጢአታችንን ቅጣት የከፈለ ነው። እሱ ያንን ደግሞ ፈጽሞ ተነስቶ እኛንም በሞት ተይዘን እንዳንቀር እንደገና የትንሣኤን ዋስትና የሰጠን ጌታ ነው። ሂዱና ንገሩ ይለናል። እኛስ ይህንን ለመናገር ምን ያህል እንደ ማርያም ተልእኳችንን ለመፈጸም ተራው የእኛ መሆኑን ተረድተን በተግባር ላይ እንገኛለን? ከዚህ የበለጠ የምስራች የለም። ከዚህ የበለጠ ታላቅ ተልእኮ የለም። ከዚህ የበለጠ ትልቅ ክብር የለም። ስለዚህ የዚህን ጌታ ታላቅነት፣ እሱ ለእኛ ያደረገውን የፍቅሩን ደግሞ ጥልቀት ለሌሎች ማካፈል እንድንችል እግዚአብሔር ይርዳን። እንግዲህ ቀላል የሆነው የመስቀሉ ታሪክ ለዓለም መሰቃየቱና መሞቱ፣ ትንሣኤውና እርገቱ፣ በአብ ፊት በኃጢአተኛው ፈንታ ማስታረቁ፣ ጠጣርና ኃጢአተኛውን ልብ ሰብሮና አሸንፎ ኃጢአተኛውን ወደ ንስሐ ያመጣል። መንፈስ ቅዱስ ጉዳዩን በአዲስ ብርሃን ሲያቀርብለት ኃጢአተኛው ኃጢአቱ ይሰረይለት ዘንድ ይህንን ያክል ዋጋ የተከፈለለት ኃጢአቱ ምን ያህል ክፉ እንደሆነ ያስተውላል። ሰውን ከጥፋቱ ውጤት ለማዳን የእግዚአብሔር ልጅን መሞት የሚያህል ነገር ማስፈለጉ ኃጢአት ምን ያህል አሰቃቂ እንደሆነ ያሳያል። ይህ ለሰው ልጅ ለምን ሆነ ካልን እግዚአብሔር ስለወደደውና ማንም ደግሞ እንዲጠፋ ስላልፈቀደ፣ ነገር ግን ሁሉ ወደ ንስሐ እንዲመጡ ኢየሱስንም አምነው የግል አዳኛቸው በማድረግ የዘላለም ሕይወት እንዲኖራቸው ነው። ስለዚህ በዚህ አስደናቂ ማዳን እና አስደናቂ አዳኝ ሕይወታችን በንስሐ ወደ እሱ ቀርቦ እውነተኛውን ዘላለማዊውን ሕይወት ማግኘት እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።